የግጥሜ ርዕስ መሐሪ ይሰኛል። እግዚአብሔር መሐሪ መሐሪ የምንለው ምሕረቱን አብዝቶ ገኖልን አይተን ነው። መሐሪ ነው እያለን ከሆንን ቂመኛ የእርሱ ደቀ መዝሙር አይደለንም እኛ። መሐሪ ነው እያልን ስለ እርሱ እየዘመርን እኛ ግን አቅቶን በደል እየቆጠርን ልባችን አርግዞ ቂምና ጥላቻ በክፋት ተሞልቶ ለይቶ ለብቻ የተበደልነውን መተው አቅቶን የምሕረት ልብ አጥተን ታልፈን ተሰጥተን አፍና ልባችን ሳይገናኝ ቀርቶ ወደ ውድቀት ተጓዝን እግራችን ተመርቶ። መሐሪ እንደሆነ እኛም እንማር፣ ለዚህ ነው የጠራን አንመራመር። ይቅርታውን ሰጥቶ በነፃ ምሮናል፣ በደሙ ቀድሶ ልጆቹ አድርጎናል። የምሕረት ልጆች ነን ማሩ ተብለናል። እኛም ቢብለን በቂም ተሳስረናል። ቆመን ስንዘምር ስንጸልይ በፊቱ አቤት ስናስመስል ስንለው አቤቱ በወንድማችን ላይ ልባችን ቂም ቋጥሮ ይቅር ላለማለት እዛ ተስፈንጥሮ በአንድ ጉባኤ ውስጥ ተቀምጠን ተኳርፈን ስንት ጊዜ መጥቶ ጉብኝቱ አለፈን። ምሕረት ላለማድረግ ደንድኖ ልባችን መንፈሱ እንዳይወቅሰን ደንዝዞ ሕሊናችን ታዲያ በየት በኩል ይናገረን እርሱ? እንዴትስ ይገለጥ ጸጋና መንፈሱ? የምሕረት ልጆች ነን አይደለን መሐሪ ከነከስን የማንለቅ የዕድሜ ልክ ታሳሪ። የምናመልከው አምላክ መሐሪ ነውና ያሰርነውን ወንድም እኛም እንፍታና በነፃነት ወጥቶ በነፃ ይግባና አምልኮውን ያቀርብ ይበል ጎንበስ ቀና። ለምን እንሰራው አቅቶን ይቅርታ ምሕረት እናርግለት እንደማረን ጌታ። ተባረኩ።